ዘመናት እንዲህ ሆኗል። ለአባይ ውሃ ከፍተኛ አበርክቶት ያላት ኢትዮጵያ ውሃ ጠምቷት ቆይቷል። የአባይ ልጅ ውሃ ጠማው፣ አባይ በሰው ሀገር ግንድ ይዞ ይዞራል ተብሎም ተተርቷል። ኢትዮጵያንም በቁጭት ተክዘዋል።
ሀብቱ እያለን፣ የማልማት ፍላጎቱ እያለ ግን በተለያዩ ምክንያቶች ያለመጠቀሙ እና ሕዝባችን ደግሞ በተለይ በድህነት ውስጥ ለረዥም ጊዜ በድህነት አረንቋ ተይዞ መቆየቱ፣ ከዛም አልፎ በጣም በሚሊዮን የሚቆጠሩ ዜጎቻችን በረሃብ ሲጠፉ ስናይ፣ ውሃው ግን ከአገራችን ተነስቶ የሚሄድላቸው አገራት ኢኮኖሚያቸው አድጎ፣ እዚህ ጋር እኛ ስንራብ እነሱ ረሃብን ሳያውቁ፣ እኛ ስንታረዝ እነሱ ለብሰው፣ እኛ በኢኮኖሚ ደካማ ስንሆን እነሱ ኢኮኖሚያቸው በጣም ከፍ ብሎ፣ እኛ ስንሞት እነሱ ሲኖሩ በጣም ነው የሚያሳዝነውም ቁጭት ውስጥ የሚከተው።
አባይ ለሀገሩ ምንም አገልግሎት ሳይሰጥ ለዘመናት ዓለም ከተፈጠረችበት ጊዜ ጀምሮ ግድብ እስከሚጀመር ድረስ ምንም ሳይጠቅም ነበር የቆየው።
አሁን የአባይ ቁጭት ዘመን አልፏል። ኢትዮጵያም የህዳሴ ግድብን እውን አድርጋ የማንሰራራት ዘመኗን ብስራት ደውላለች።
ይሄ ፕሮጀክት ትዕምርታዊ ነው። ይሄ ፕሮጀክት symbolic ነው። ይሄ ፕሮጀክት ዝም ብሎ እንደ ማንኛውም ፕሮጀክት፣ እንደ ማንኛውም ኢንቨስትመንት የሚታይ አይደለም። ለረጅም ጊዜ የነበረን በደል፣ ለረጅም ጊዜ የነበረን ጥፋት፣ ለረጅም ጊዜ የነበረን የድህነት ቀንበር የሚሰብር፣ የሚያስቀር፣ የሚያስቆም አዲስ ምልከታና አዲስ ነገር እንድናይ የሚያደርገን ነው።
ይህ ግን እንዲሁ የሆነ አልነበረም። ላብ፣ ደም፣ ዕውቀት፣ ሀብት ተከፍሎበታል። ኢትዮጵያውያን ያለ ልዩነት ለግድቡ አብረው ተባብረዋል። ለአንድ ዓላማ ከአንድ ሰንደቅ ስር መሰለፍንም ጠይቋቸዋል። ታላቁ የኢትዮጵያ ህዳሴ ግድብ በአባይ ውሃ ላይ ፍትሐዊ ተጠቃሚነትን የማረጋገጥ መንገድ ነው። ለመልማት የመሻት በጋራ የመጠቀም ጉዳይ። አባይ መብራት መሆን እየቻለ በኩራዝ ዘመናቸውን የገፉ፣ ኃይል መሆን እየቻለ በሸክም ወገባቸው የጎበጠ እናቶች ለዚህ ምስክር ናቸው።
ልጆችን ወለድኩና ላሳድግ ስል አባታቸው ጥሎኝ ሲሞት ወደዚህ ገባሁኝ። አማራጭ ስራ ስለሌለ ነጻነት ስላለው ማለት ነው።
በመብራትም ብዙም የተሟላ የለም። ግን በምንሄድበት ሰዓት እንደ ድሮና እንደ አሁኑ ለውጥ አለው፣ ብዙ ለውጥ አለው። በፊቱ ጨለማ አሁኑ ብርሃን ነው። አሁን ይሻላል ከድሮ። የድሮ ቤተሰብና የድሮ እናት አባቶችማ ያው በኩራዝ ነው የሚኖሩት የነበረው።
ህዳሴ ግድብ የኢትዮጵያ የብርሃን ትዕምርት ነው። እኒህ እናቶች ተስፋ ነበራቸው። የግድቡ የመሰረት ድንጋይ ተቀምጦ ኢትዮጵያን ታሪካቸውን በራሳቸው ሲገነቡ እነርሱም ከጉርሳቸው ቀንሰው አካፍለዋል።
በቀበሌም አውጥተናል። አውጡ ያሉትን ነገር ድሮም ጀምረ ተመለስ ጀምረን እያወጣን ያለ ነው። እውነቴን ነው። እኛ ወደ ኋላ አንልም። ለምን ቀበሌም ተሳታፊ ነን። ወደ ኋላ የምንለው ነገር የለም። አሁንም ዳር መውጣቱ በጣም ተመስገን ብለን ነው የምንለው እና ወደፊት ደግሞ ለልጆቻችን ጥቅም ለሀገራችን ጥቅም መሆኑን እየተረዳን ያለ ነው።
ገና ሲጀመር ጀምሮ አሁን ነው ያቆምኩት እንጂ እኔ በሁሉም ነገር በኢትዮጵያ አባይ እሳተፋለሁ።
ምክንያታቸው ነገ፣ መሻታቸው መጻኢ ብሩህ ቀን። እኒህ እናቶች እንጨት በመልቀምና ተሸክመው በመሸጥ ሲተዳደሩ የቆዩ ናቸው። በእናትነት ጀርባቸው እንጨት ተሸክመው ከሚያገኙት ገቢ ለታላቁ ህዳሴ ግድብ አበርክቶ ነበራቸው። ይህ የዛሬን ሳይሆን የነገን የማለም የመንሰራራት የነበረን ያንችልም መንፈስ መስበር ነው።
ተመስገን ብለን ነው የምንለው። ለአባ ራሳችን ነው እና የራሳችን በጣም ደስ ይለናል።
እኔ የምጠይቆት አሁን እንጨት ለቅመው ነው ልጆቹን ያሳደጉ።
አዎ።
ከእንጨት ገቢው ቀንሰው ነው ለአባይ እየሰጡ።
አዎ።
ምን አስበው ነው?
እንዴ ወደፊት ጥቅማችንን ለልጆች እኔ ቢያልፍ ልጆቼ ይጠቀማሉ። አርቆ ማሰብ አለብን እኮ።
በሞራልም በገንዘብም እንደ ዜጋ ትልቅ አስተዋጽኦ ያደረግንበት ጊዜ ነው። ከግለሰብ እስከ መንግስት የነበረበት ጊዜ ነው።
ርቀን ታላሰብነው የነገን ብቻ የዛሬን ብቻ ይዘን ተሄድ ተገባን ነገስ ልጆቼ ነገስ ወገኖቼ ብዙ ወገን ያለን ሰዎች ነን። አገራችንም እንድትጠቀም በማሰብ boundary የገዛን ሰዎች አለ። ሁለቴ ሶስቴ boundary ገዝተናል።
ኢትዮጵያውያን አበሩ፣ ተባበሩ፣ ቁጭታቸውን ግድብ አድርገው ሰሩት።
ከውሃ ውስጥ ቁጭት፣ ሐዘን፣ ሮሮ ብቻ አይደለም፣ ያን አስቀረን ብቻ አይደለም ብልህ ከዚያ ውስጥ ብርሃን ነው ያወጣ ነው። ብርሃን ህይወት ነው፣ ነፍስ ነው። ከዚህ ግድብ ብርሃን ነው የወጣው። ከዚህ ግድብ ወርቅ ቀረ አፈር ቀረ ብቻ ሳይሆን ለብዙ ጨለማ ለወረሳቸው በድህነት ላሉ ህዝቦች ብርሃን ፈነጠቀላቸው። ይሄ ነገር ለኛ ትልቅ ብስራት ነው። ለከባቢው ትልቅ ብስራት ነው። ለወንድሞቻችን ሁሉ ትልቅ ብስራት ነው። ይህንን ብስራት ለማየት የወሰደው ጊዜ ቀላል አይደለም።
ግድቡን እውን የማድረግ መንገዱ ግን ቀላል አልነበረም። ከውጭም ከውስጥም የነበሩ ጫናዎች ግድቡን ለማደናቀፍ ሞክረዋል።
ግድቡ ያው መጠናቀቁ ለኢትዮጵያ ትልቅ ተስፋ ነው። በማንኛውም ሁኔታ ስር ሆነን የውጭ ግፊት ብቻ አይደለም፣ በራሳችንም አንድ ራሳችን አደረጃጀት ላይ የሰራናቸው ስራዎች ስህተቶች አሉ። ከሰላም ጋር የተያያዙ ችግሮችን አልፈናል። የገንዘብ በተለይ የውጭ ምንዛሪ እጥረትን አልፈናል እና ይህን ሁሉ ተቋቁሞ ይህን የሚያክል ትልቅ ግድብ መገንባት የመገንባት አቅም እንዳለን መታወቁ ለቀጣይ ፕሮጀክቶቻችን ትልቅ ተስፋ ነው የሚሆነው። እንግዲህ ለታችኛው ተፋሰስ ሀገራትም ያው እንደዚህ አይነት ፕሮጀክቶች ለጋራ ጥቅም ስለሚውሉ በቀጣይነት ስንሰራም ግልጽ ሆነን የነሱን ስጋቶች የነሱን ፍራቻዎች እያካተትን ወደፊት ከሄድን ወደ ውጤት መድረስ እንደምንችል የሚያሳይ ነው።
እርግጥ ኢትዮጵያ ያው በቅኝ ግዛት ውስጥ አልነበረችም። ነገር ግን ወንዞቿን ለማልማት ተደራራቢ ችግሮች ነበሩ፣ የተደረጉ ጥረቶችም ቢኖሩ ማለት ነው። ሌሎች ያንን ያህል ዓመት ያለምንም ጥያቄ ሲያለሙበት ነበር። ያም በመሆኑ ለብዙ ዓመታት ከማንም ጋር ሳይጋሩ ብቻቸውን በተለይ ሱዳንና ግብጽ የውሃው ተጠቃሚ ነበሩና ይሄ ሁኔታ እንዲቀጥል ይፈልጋሉ።
ታሪክ እንዲህ ይነበባል። ግብፅ የአባይን ውሃ ለመቆጣጠር ከ11 ጊዜ በላይ ኢትዮጵያን የመውረር ሙከራ አድርጋለች። በጎርጎሮሲያኑ 1929ና በ1959 የተፈረሙ የቅኝ ግዛት ዘመን ውሎችን በማጣቀስ እኛ ብቻ እንጠቀም የሚሉ ኃይሎች ከዲፕሎማሲ ጫና እስከ የጥፋት ፈረሶቻቸውን በመላክ ሊያደናቅፉትም ሞክረዋል። ግን አልተሳካላቸውም። ኢትዮጵያም ከዲፕሎማሲ እስከ ሌሎች መንገዶችን ተከተለች። ኢትዮጵያውያን መሪዎች በአባይ ውሃ ተጠቃሚነት የነበራቸው ወጥ አቋምም ለግድቡ ውጤታማነት አስተዋጽኦ ትልቅ ነበረ።
በታሪክም ስናይ አፄ ምኒልክም ተፈሪ መኮንንም በዛ ጊዜ አፄ ኃይለሥላሴ ማለት ነው እነዚህን የቀረቡ ረቂቅ ውለታዎችን አልተቀበሉም። ስላልተቀበሉ እኛ ወደፊት ልጆቻችን እናለማዋለን የሚል ቃል ነው የሰጡት። ይሄም ተደግሟል። አሁን አባይም በተደጋጋሚ እንግዲህ በ1959 ያው ሙሉን የአባይን ውሃ ሱዳንና ግብጽ ነው የተካፈሉት። ለበላይ 9 ሀገሮች ምንም ያስቀሩት ነገር የለም። እስካሁንም ያ እንዲቀጥል ነው የሚፈልጉት እና ነገር ግን አሁን ረጅም ጊዜ ከ13 ዓመት በላይ ትግል ተደርጎ የ Cooperative Framework Agreement የሚለው የመርህ ስምምነት በናይል ላይ 6 ሀገሮች ስላጸደቁት እና በአፍሪካ ህብረት ስለተቀመጠ እኛ የምንለው ይሄ ነው። አሁን ናይልን የሚያስተዳድረው 11ዱንም ሀገሮች ናይልን ለመጠቀም ለማልማት ይሄን መርህ ስምምነት ተጠቅመን ነው ወደሚል ደርሰናል።
ኢትዮጵያ የአባይ ተፋሰስ ሀገራት የቅኝ ግዛት ውሎችን ውድቅ አድርገው ሁሉንም ሀገራት ተጠቃሚ የሚያደርግ ማዕቀፍ እንዲፈረም በዲፕሎማሲው በርትታለች።
በጣም ትልቅ እንትን ውስጥ አስገብቶን ነበረ። በእውነት በአንድ በኩል የኢትዮጵያን ሰላም መጠበቅ፣ በአካባቢው ግጭት እንዳይነሳ ማድረግ፣ ከሀገሮቹ ጋር በትብብር በውይይት እንጂ ወደ ጠብ እንዳያመራ ድርድሩ እና አቋማችን በምክንያታዊ ላይ የተመሰረተ እንዲሁ ዝም ብሎ በጀብደኝነት እምቢ ማለት አንደራደርም የማለት አቋም አልነበረም። እንደምታውቁት በተጠራንበት መድረክ ሁሉ መንግስት ወደ ድርድሩ እንድንሄድ በማሰማራት ያው ድርድሩን ቀጥለናል። እንደ እምቢ የማለትና ወደ ግጭት ነገሮች እንዳያመሩ የማድረግ balance ማድረግ ማመዛዘን ያስፈልግ ነበረ። በአንድ በኩል የኢትዮጵያን ጥቅም የማስጠበቅ፣ በሌላ በኩል ደግሞ ይሄ ድርድር ሀገሪቱን ወደ ግጭት እንዳይወስድ ጥንቃቄ ማድረግ፣ ይሄ ትልቅ ትኩረት ያገኘና በተደራዳሪዎችም ሁልጊዜ ስልት የመቀየስ በምን መልክ እያንዳንዱን ስብሰባ በምን መልክ እንቅረበው የሚል ንግግር እያደረግን ነበር እና ትልቅ ሂደት፣ ትልቅ ትምህርት ለእኛም ብቻ ሳይሆን ለጎረቤትም ሀገሮች፣ ለሌሎች ተፋሰሶች በዚህ መልክ ድርድር ለሚያደርጉ ትምህርት ያዘለ ነው።
ያለውን ውሃ የተፋሰሱ ሀገራት ፍትሐዊና ምክንያታዊ በሆነ መልኩ እንዲጠቀሙ ማድረግ ነው። ስምምነቱ ምንድን ነው የሚለው? ሁሉም የተፋሰሱ ሀገራት በድንበራቸው ውስጥ ያለውን ውሃ ፍትሐዊና ምክንያታዊ በሆነ መልኩ የመጠቀም ሉዓላዊ መብት አላቸው ይላል እና ይህን ሉዓላዊ መብታቸውን ግን ተፈጻሚ ሲያደርጉ በሌሎች ላይ ጉልህ ጉዳት ያለማድረስ ግዴታ አለባቸው ይላል እና እነኚህ ናቸው ሁለቱ አንኳር ድንጋጌዎች። ከዛ ውጪ ግን ያው ቀናአዊ የሆነ ትብብር መኖር አለበት በአገራቶች መካከል የሚል እነኚህ ሶስቱ ናቸው ዋና ዋና ድንጋጌዎች። ሌሎች ያው የማስፈጸሚያ አንቀጾች አሉ። በዛ ውስጥ በተለይ መረጃ መለዋወጥ፣ በታቀዱ ፕሮጀክቶች ላይ እንደገና መረጃ መለዋወጥ፣ የአካባቢ ተጽዕኖ ግምገማ ማድረግ።
ሂደቱ በአጠቃላይ እጅግ አታካች፣ አድካሚ፣ አሰልቺ፣ አጨቃጫቂ፣ ከዓላማህ የሚያዛባህ፣ ፍሬው ግን እጅግ በጣም ጣፋጭ ሆኖ ነው ዛሬ ያገኘሁት። ከፍሬው አንጻር ሲታይ መከራው ያው ታልፏል፣ ምንም አይደለም ማለት ነው። በሂደቱ ግን አሰልቺና ከባድ ነበር።
በዓለም አቀፍ ሕግ መሰረት በወንዞች ውስጥ የሚፈሰውን ውሃ ነው ብለን ሁሉም ተጋሪ ሀገራት ይከፋፈሉታል ብለን የምናስበው እሱን በጋራ ለመጠቀም የሚያስችል መጠቀም ብቻ ሳይሆን በዘላቂነት ለማልማት ተፋሰሱን መንከባከብ፣ ማስተዳደር በጋራ አስፈላጊ ሆኖ በመገኘቱ የተፋሰሱ አባል ሀገራት በጋራ ሆነው እየመከሩ በዘላቂነት ለመጠቀም እንዲያስችል ያንንም ሊመራ የሚችል ቋሚ ተቋም እስኪፈጠር ድረስ በ1999 የናይል ተፋሰስ Initiative እንዲፈጠር ሆኗል።
ኢትዮጵያ ባደረገችው ብርቱ ጥረትም የናይል ተፋሰስ ሀገራት ትብብር Initiative ወደ ኮሚሽንነት እንዲያድግ ሆነ። ይህም ግድቡ እውነት ብቻ ሳይሆን በአባይ ውሃ ፍትሐዊ ተጠቃሚነት እንዲኖር መሰረት የሚጥል ነው። በግድቡ ኢትዮጵያን በየዘርፋቸው አሻራቸውን አስቀምጠዋል። በጉባ በረሃ በላባቸው ጠብታ ግድቡን ከገነቡት እስከ It's my dam ዘመቻ የተሳተፉት፣ ጣልቃ ገብነትን እምቢ ብለው በዲፕሎማሲው መድረክ ከተፋለሙት እስከ የፖለቲካ ቁርጠኝነት ውሳኔ ሰጪዎች ሚናቸው ጉልህ ነበር።
ሩጫ ውስጥ ብዙ ከበባ አለ። አለሁ አለሁ የሚል ከግራ ከቀኝ ብዙ ነው። Consistently pace ን ሳትቀንስ ሩጫውን ስታፋጥን የሚፈጠረው ነገር ምንድን ነው? እነዛ ትከሻ ይጋፉ የነበሩት በዚያ speed በዚያ dedication ማድረግ ሲያቅታቸው እየወረዱ እየወረዱ ወይም ይታዘቡሃል ወይ ይከተሉሃል ወይ ደግሞ ያንተን ፍጥነት እያዩ ይገረሙብሃል። አንተ ግን ትጨርሰዋለህ። የኢትዮጵያ መጻኢ ታሪክ ይሄ ነው። ከበባው አለ፣ አብሮ ሯጩ አለ፣ ትከሻ የሚገፋፋው አለ። በከፍተኛ ፍጥነት በሁሉም ዘርፍ ሮጠን የመጨረሻዋን መስመር ቆርጠን ብልጽግናችንን እናረጋግጣለን። ትልቁን ችግር ትልቁን ፈተና አባይ የሚባለውን ፈተነዋል።
የህዳሴው ግድብ የኢትዮጵያ ፍትሐዊነት ምልክት ነው። ቀጠናውን በኃይልና በመሠረተ ልማት የማስተሳሰር ዕድልም ይሰጣል። ማንንም የመጉዳት ሐሳብ በኢትዮጵያን እንደሌለ ግድቡ የተግባር መልስ ሰጥቷል።
ከግድቡ በስተጀርባ 74 ቢሊዮን መያዝና በተለይም 14 ቢሊዮኑ፣ 14.9 ቢሊዮኑ ወደ 15 ቢሊዮን የሚሆነው መውጫ ስለሌለው ሙሉ በሙሉ በህዳሴ ግድብ ውስጥ የሚቆይ ነው። ከዚህ ከ15 ቢሊዮኑ በላይ ያለውን 60 ቢሊዮን የሚሆነው ነው ለኃይል ማመንጫ የምንጠቀመው፣ ለሌላም ልማት የምንጠቀመው። 15 ቢሊዮን የሚሆን ሜትር ኩብ በግድብ ውስጥ የሚቀር ውሃ ነው ማለት ነው። ቀላል ውሃ አይደለም ይሄ ውሃ ማለት ነው። በዚህ መልክ አንዱ የተጠቃሚነት ማረጋገጫ እየሆነ ነው የመጣው በውሃ ይዘቱ ማለት ነው።
ግድቡ አሁን ከሐሳብነት ወደ እውነትነት ተቀይሯል። የሚዳሰስ ብርሃንም ሆኗል። የተባበሩ ኢትዮጵያውያንም የልፋታቸውን ዋጋ ለማየት በቅተዋል።
ደግሞ ለልጆቻችን ጥቅም ለሀገራችን ጥቅም መሆኑን እየተረዳን ያለ ነው። ተመስገን ነው የምለው። ዛሬ ደግሞ ልመረቅ ደርሷል እየተባለ እየሰማን ነው።
በራሳችን መስራት እንደምንችል የሚያሳይ ፕሮጀክት ነው። ትልቅ አቅም እንዳለን ከልመና ወጥተን እንደ አገር በራሳችን መቆም የምንችልበት፣ በሌሎች ተጽዕኖ ስር ከመሆን ወጥተን በራሳችን mega ብዙ ትላልቅ ፕሮጀክቶችን መስራት እንችላለን ነው። ለዛ ደግሞ አንድነት፣ ፍቅር፣ ሰላም የሀገሩ ሕዝብ አሁን ሌላ ጠላት የሚያመጣበትን አጀንዳ ትቶ አንድነት በፍቅር ሆኖ መጓዝ ያለበት መንቃት ያለበት ጊዜ ላይ ነው።
ኢትዮጵያ የምትሻሻልበት አባይ ግድብ ማለት ነው ሁሉም ኢትዮጵያዊ የሚነቃበት ነው። ከዚህ በፊት ብዙ ነገር ይሄድብን ነበር። አሁን በሀገራችን ታግዷል። በሀገራችን ማልማት እንችላለን።
አሁን የአባይ ትርክት ሌላ ነው። በድምሩም ኢትዮጵያ መቻሏን ለዓለም አሳይታበታለች።